ሰላም ሰላም፣ ጤና ይስጥልን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ሰሞኑን ብቅ ብቅ እያልን ነው። ዛሬም ከብስሬ ጋር መጥተናል። ሰላም ነው ብስሬ?
እንዴት ነህ ቤንጃ? ሁሉ ሰላም?
እግዚአብሔር ይመስገን።
አካባቢ ትንሽ እንትን ይላል። ያው
እንዴት ነው? ሁሉ ሰላም?
ሁሉ ሰላም።
አማን ነው።
በኩል።
እንዴት ነበር ሳምንት?
ሳምንቱ እንግዲህ
ፖድካስት ሲጀምር እንደዛ ነው አይደል? እንዴት ነበር ሳምንት?
ሳምንቱ እንዴት ነበረ? አዎ፣ እንግዲህ ሳምንቱ ቆንጆ ነበረ፣ በጥሩ አለፈ። ተመልካቾቻችንም ጥሩ አሳልፈዋል ብለን እናስባለን። እንግዲህ ብዙ ነገሮች የተፈጠሩበትም ጊዜ ነው።
እነሱ እናነሳሳለን። አንዱ ሰሞኑን ሚዲያውን ተቆጣጥሮት የነበረው የመንሱር ጀማል ጉዳይ ነው። ማለት እጩ ፕሬዚደንት መንሱር ጀማል።
ግን እኮ ምንድን ነው መንሱር ሰሞኑን ብቻ እኮ የሚባል እኮ አይደለም ታውቃለህ። ሁሌም አለ፣ ግን የአሁኑ ደግሞ ለየት አለ ብዙ ነገር።
አዎ። እና ተነሳ የመንሱር ጀማል ምንድን ነው ላላዩም ሰዎች ያዩትም ሰዎች ትንሽ ለመግቢያ ያክል ጠቅል እንትን ለማድረግ ጠቆም ለማድረግ መንሱር ጀማል አሜሪካ ነገር ሄደ። ከዛ ቲክቶክ ላይ ሲሄድ ምናምን ማንም አያውቅም። ድንገት ነው ያው መሄዱ እንትን ያደረገው፣ ማወቅም የለበትም በእርግጥ ግን ሄደ። ከዛ ለ shopping ነው የመጣሁት የሚል ቪዲዮዎች ምናምን ሰራ። ትንሽ ካፌ ሲሄድ ሸረሸር ሲል ምናምን አሳየ፣ ታየ።
ትንሽ ወይስ
በቃ እንዴ እዛ ድረስ ሄዶ ማሳየት ነው ሳክሶ አባ ሳክሶ አይደል እንዴ?
አይ ትንሽ ትንሽ ብለህ።
እንደውም አላሳየም። እንደውም አላሳየም። እና ይህን እንቅስቃሴ ያደረገ። ከዛ በኋላ እንግዲህ በፍጥነት ነው የተመለሰው። አዎ፣ ከተመለሰ በኋላ አንድ ማን ነበር ስሙ?
እዮዳብ።
እዮዳብ አዎ የሚባል ያው ትንሽ complex የሚመስል ነገር አለበት በእርግጥ ግን
ያው ሁሉም ያውቁታል እዮዳብን። አዎ፣ ቲክቶክ ተጠቃሚ የማያውቀው የለም።
አዎ፣ እና እሱ እንግዲህ ተነስቶ ዝም ብሎ በቃ መንሱር እና እንትና እንደዚህ እንደዚህ እያለ በሚል ሰዓት request ጠይቃ ገባች አንድ ሴት፣ ወይዘሪት ጫልቱ ትባላለች። ገብታ እንግዲህ ለ shopping ነው የመጣሁት ያለውን ጉዳይ እኔ ነኝ እንጂ ያመጣሁት invitation ልኬ ለ shopping አልመጣም፣ ውሸቱን ነው፣ ተጋብተናል፣ አግብቼ ነው ያመጣሁት የሚሉ ሀሳቦች አቀረበች።
አቀረበች። አዎ።
በቃ ከዛ ምሽት የጀመረ እስካሁን ቲክቶኩ መንሱር ጀማል ላይ ትኩረት አድርጓል ማለት ነው።
አዎ እንግዲህ ያው ሲለው የነበረው ነገር ውሸት ነው አይደለም፣ የነበሩ ነገሮች አሉ። ያው መንሱር የምናውቅበት መንሱር ሲባል የምናውቀው ነገር አለ። ከዛ እውነታ ጋር ትንሽ የሚጋጭ ማለት ያው በቃ የሄደበትም ነገር እንትን ነበር። እስቲ አንተ ምን ተሰማህ ግን መጀመሪያ?
በመጀመሪያ እኔ ምንድነው መሰለ ብዙ ሰዎች አስተያየት ሲሰጡ የነበረው ውሸቱን ነው፣ ለምን አግብቶ ሄዶ ለ shopping አለ ምናምን የሚል ነው መነሻው። እኔ የእኔ በዚህ ጉዳይ ላይ በመንሱር ላይ ብዙ የምቃወመው ነገር አለ መንሱርን። በእርግጥ ግን በዚህ ጉዳይ ላይ ግን መብቱ ነው ያለመናገር፣ privacy ው ነው። ግዴታ ወጥቶ ቲክቶክ ላይ አግብቼ ነው የመጣሁት ብሎ ማወጅ አለበት ብዬ አላምንም። አለማለት መብቱ ነው። ለምን አላለም ለሚሉት ማለት ነው። አለማለት መብቱ ነው። እንግዲህ ከዛ በኋላ ደግሞ እንግዲህ እኔ ስለሆነ ነው ይሄን የምናገረው። አለማለት መብቱ ነው። ለምን እንደዚህ አላለም ማለት አልችልም። ግን ለምን እንደዛ ብሎ ሳክስ አደረገ ምናምን የታወቀ ነው ባህሪው። ስለዚህ ሳክስ አድርጓል። ግን እሷ ያቀረበችው ምክንያት ደግሞ ለእኔ አልተዋጠልኝም።
ለምን?
አዎ በቃ አያት ሄደ። ከዛ በፊት ኢትዮጵያ መታ ተገናኝተዋል።
አዎ ከ6 ወር በፊት።
አዎ ተገናኝተዋል፣ ተጋብተዋል። ሄደች፣ invitation ላከችለት፣ ሄደ። አንድ ቤት ከእሷ ጋር ተቀመጠ። ጸባይዋን ሳያት አልተግባቡም። ወይ እሱ ወይ እሷ የማንም በለው። በኋላ ግን ዝርዝር ጉዳዮች ቀርበዋል። ምን እንዳረገችኝ የሚለው እሱ፣ እሷም አምናለች። አትዋሽም ሴትዮ፣ እሱ ያለውን ነገር አምናለች። አብዛኛው
ምንድን ነው?
የሆነ ቀን እሷ ስራ ስለምትሄድ ይነሳና ከሰዎች ጋር ይደዋወልና ለቡና ሻይ ይወጣል። ይወጣና እዛው ያመሻል ማለት ነው። ስለዚህ ቤት ለምን አጣውክ የሚል ጭቅጭቅ ይመጣል። ከዛ ጓደኞቹ በሌሊት እዚህ ልደርስ ስለው ነው የሚለው እሱ፣ ጓደኛ ጋር ልደርስ ስለው no no የባሰ ነገር ይመጣል ብሎ አደረሰኝ። ከዛ አልከፈተችልኝም።
ረዥም ሰዓት ጠበቅናት አለ።
ጠበቅናት ምናምን እንደዚህ እንደዚህ። በዛ ላይ ፖሊስም ጠርታብኝ ታውቃለች።
እሱ
ቁልፍ ብላ ምናምን አለ። እሷም ይሄን እኮ አትክድም፣ ጠርቻለሁ ግን እንደ ህፃን ልጅ ለማስፈራራት ነው አይነት ነገር ነው የምትለው። እና እነዚህ አንኳር አንኳር የሚነሱ ነገሮች ናቸው። ከዛ በተረፈ በጸባይ አልተግባቡም።
አዎ እንግዲህ
ስለዚህ መለያየቱ ለእኔ መተው አላካብድም።
ያው እንግዲህ ተመልካቾች ስንት ሽቶ ከአሜሪካ እንደመጣለት ባናቅም ለሚንጃ በቅርቡ በ reaction ኑ ላይም የምናየው ይሆናል የተቀባው ሽቶ የሚለው። ግን እንደው ወደ ቁም ነገሩ ስንመለስ የመጀመሪያው እንዳልከው የምናውቀው መንሱር አለ። መንሱር ያው ሳክሶ አለ፣ entertain ያደርገኛል፣ ይበዛል፣ ያናዳል ብዙ ጊዜ። ግን አንድ የምወድለት ነገር ደግሞ ስድብ ውስጥ የለም። እንደነዚህ አይነት ስርዓት አለው። I think በዚህኛው ስድብ በሚባለው ጎራ እየተሰደበ እየተተረበ በራሱ ምንም የማይላቸው ጊዜያቶች ብዙ ናቸው።
በጣም።
አሁን እዚህ ጋር ስንመጣ ይሄ የግል ጉዳይ ነው።
Private ነው።
የመጀመሪያ የምንዘጋው ነገር ግን ማን ነው መጀመሪያ ወደ ሚዲያ ይዞት የመጣው ነው። ልጅቷ ከዛ በፊት እንደውም የቲክቶክ ተጠቃሚ አይነት ነገርም አልነበረችም።
አይደለሁም።
እንግዲህ እንደምትለው እሱ ወደ ቲክቶኩ መጣና አሜሪካ እንግዲህ ከመሄዱ ጀምሮ ምናምን ነገር ካለው ሊሄድ ነው ነው የተባለው። Process ኡ እንትን አላለም። ሄደ። ከሄደ በኋላ ለ vacation ነው፣ ለ shopping ነው። Vacation እንደውም okay እንትን ይጨምራል፣ ግን shopping specifically ለ shopping ነው ብሎ ያለው ነገር ነበረ። አሁን ሰዎች ጋር ትዳሩ ላይ ምናምን ነገር happen ካረገው ነገር ጋር ብቻ ሳይሆን how አንዳንድ ጊዜ ወለ ለሚዲያ ትቀርብና አሁን መንሱር እኔ አንዳንዴ ግራ ይገባኛል፣ እንደው ከይቅርታ ጋር ነው። ይሄ የቲክቶክ ይሄ social media ው ብቻ ሳይሆን mainstream የምትለው platform ትልልቅ የቲቪ ቻናሎች፣ የተለያዩ ተቋማት ምናምን ነገር የትምህርት የተማሪዎች ምረቃ ፕሮግራም ላይ እንዲመርቅ ይደረጋል ምናምን ምናምን ምናምን። ይሄ አነቃቂ ተብለው የሚታሰቡ እንደ role model ተደርጎ አዎ፣ እሱን ነው የምልህና በየትኛው ስራው አሁን እንደው እሱን attack የማድረግ ነገር ሳይሆን እንደ አጠቃላይ ገብተዋል።
ዳዊት ድሪምስ ላይም ነበር።
ስለዚህ ይሄ ሰውዬ በማይገባው ቦታ ላይ ተስሎ እንደ role model ተቆጥሯል ማለት ነው፣ ወይም ደግሞ public figure ተብሏል።
ተብሏል።
ከአንድ public figure ከሚባል ሰው የምጠብቃቸው ስነስርዓቶች አሉ። ይሄ show off ያልሆነ ነገር shopping ነው። Okay shopping መብቱ ነው። Shopping እንዳለው ግን አላለቀም ነገርየው።
አላለቀም። ታዲያስ?
አዎ፣ ሰው public figure ብሎ ስለተቀበለው እንዴት ተዋሻለህ? አሁን መብቱ ነው የምትለው ነገር በዚህኛው ጋር ነው እንትን የሚለው። Plus እንግዲህ እዛ ጋር እሷ መታ ያወጣችው ነገር አለ። እንግዲህ እሱ ከሌላ ሴቶች ጋር የተወሰኑ የተጠሩ ሰዎች ስም አለ። በነከሌ እንደዚህ አይነት ሴቶችን አግኝቶ ብዙ ሰዎችን ማግኘት በነከሌ በኩል እንደዚህ አይነት ሴቶችን አገኘ፣ እንደዚህ ያደረገ የሚባለው ነገሮች አሉ። ያው እሱም አምኗል፣ አይነት ነገሮች በተወሰነ መልኩ አምኗል። አድርጌያለሁ፣ ግን ይህ ከትዳሩ ጋር እንትን የሚለው አይደለም ብሏል። እንዳልከው ትዳር ላይ መብት ነው፣ ተያይተው እንትን ብለው። እንደውም አንድ ነገር ልንገርህ፣ ዝብርቅርቅ አልኩኝ እንጂ ከዚህ በፊት አንዴ የኢትዮፒካ ሊንኮች የዩቲዩብ አላቸው። እዛ ላይ የሚያቀርቡ ሰዎች ነበር። እዛ ላይ ቀርቦ ነበረ። ስለ ትዳር ሲጠይቅ ሰምተዋል። አለችኝ ጓደኛ ላገባ ነው፣ እንደዚህ አይትታይም፣ እኔ ራሱ አይቻት አላቅም።
ላገባ ነው።
አዎ።
በቪዲዮ አንድ ሁለቴ ብሏል መሰለኝ። ባለፈው ልከልኝ አይቼዋለሁ እሱን ቪዲዮ።
አለ አሁንም ድረስ አግብቻ ምንድን ነው በ text እንዳያትም አልፈልግም፣ እምነት የማይፈቅድም ከአንድ በላይ እንትን እንድል።
ግን አይቻታለሁ ብሏል። አንድ ሁለቴ በ video call አይቻታለሁ።
አዎ፣ ግን እሱም ያህን ባለበት ሰዓት ግን በአካል አብረው ነበሩ።
እኮ እሱማ እኮ አሁንማ ወደኋላ ስትሄድማ
አዎ፣ አይ ገብቷል አይደለ? ማውራት ካለብን ስለ አንድ ሴት ነው እያወራን ያለ ነው። ስለዚህ በቅርብ ነው ያለው። Okay ሰየው፣ ሰዎች ወደ ትዳር ሲገቡ መልካም ነገር ነው። ግን ደግሞ ሳይሆን ሲቀር በራስ ማንነት ስትመጣ በትክክለኛው፣ ምክንያቱም የትዳር የምትለው ነገር እንደ ቀልድ የምታየው ነገር አይደለም። ሁለተኛ ውሸቱ ምን አስፈለገ? እሷ እንግዲህ ያው
አዎ፣ ግን ምንድን ነው መሰለ፣ እንዳልከው public figure ሆኖ ይሄን ማድረግ አለበት የለበትም፣ የለበትም ነው መልሱ። ምንም መጀመሪያም ነው መባሉ በራሱ አነጋጋሪ ቢሆንም አጠያቂ ቢሆንም።
ግን አንደኛ private life ኡ ነው፣ ሁለተኛ እሷ ሴትዮዋ በራሱ ምን ለማግኘት ነው መታ እንደዛ ያለችው? ማለት ምንድን ነው ትርጉሙ?
አሁን ይኸውልህ ብዙ ነገሮች ይዣለሁ ላውጣው ወይ እያለች የነበረችበት ሁኔታ አለ። ሲገናኙ እሷ እንዳለችው እኔ አላውቀውም ነበር ነው ያለችው። መጀመሪያ ማን ይሁን ምን ይሁን
ግን ልክ አይደለችው። ስልኩን hack ማድረግ ምናምን፣ ገና አግብተው ስልኩን እንትን አርጋ ኢሜል ሲገባ ጠቅላላ ለሱ የሚላኩ መልእክቶች ምናምን እሷ ስልክ ላይ እንዲሄድ አድርጋለች ምናምን። ይሄ ትክክል ነው?
አሁን ይኸውልህ ይሄ በትዳር ውስጥም ሆነ ያለመተማመን ሲጀምር ቢቀር ይሻላል። ነገሮች ገብቶሃል አይደለ? አሁን እንደነዚህ አይነት የፊት ለፊት ለ social media ው የቀረቡ ሰዎች ፈላጊያቸው ብዙ ነው። ለምን ራሷን ታሰቃያለች? ከመጀመሪያው ነው። Okay በቃ ልትወደው ትችላለች፣ ግን የትም እንደማያዘልቃት ካወቀች ማቆም፣ either ደግሞ የሚመጡ ነገሮችን face ማድረግ እችላለሁ፣ መቋቋም እችላለሁ፣ ማስተናገድ እችላለሁ ብላ የምታስብ ከሆነ በዛ መንገድ።
እችላለሁ።
ምክንያቱም እንደ መንሱር አይነት ሰዎች ደግሞ ትንሽ ከበድ ይላል። ሳክሱም ሁሉም ነገር የትኛው ነው ትክክለኛ ህይወቱ፣ የትኛው አይደለም።
ስላለ
ምክንያቱም ከዛ በኋላ የሚወጡ ነገሮችን ካየ እሷ ነች ቁጭ አርጋ የምታኖረው፣ እንደዚህ እንደዚህ የምታደርገለት እነ ከሌ እነ ዮኒ ቬጋስ የሚባለው እንዲያርገው እንዲያርገው የሚባል ነገር አለና ስለዚህ touch የተደረገችበት ነገር አለ። እዛ ጋ እሱን ለማምጣት ያለፋችው ነገር ይኖራል።
ይኖራል።
Expect
አዎ፣ እሷማ እንደምትለው፣ አቋረጥኩ ይቅርታና፣ እሷማ የምትለው ከዚህ በፊት reject ነበረበት፣ በእኔ ኃይል በማውቃቸው ሰዎች ኃይል ነው ቪዛ የተሰጠው። በቃ እሱን አልናገርም አለች። የሄድኩበትን መንገድ ብቻ እንደዛ እንዲሰጠው እንዴት እንደተሰጠው እኔ አውቃለሁ እና ተሰጠው መጣ ነው የምትለው። እንደውም ጭራሽ
እኮ እሺ፣ እዚህ ጋርስ ደግሞ እሱ ያሸው ውሸት የለም።
እንዲህ መንሱር እኮ እውነት እኮ ተናግሯል አለም ያልኩት እኔ እያልኩ ያለሁት እሱ መብቱ ነው።
ምንድን ነው ያለው? ስለ አመጣጡ በራሱ።
Private ላይ ለምን መጥቶ አላሳወቅም እንዳገባ ማለት አንችልም። መብቱ ነው አለማሳወቅ።
Even አመጣጡ ላይ በሴናተር ነው ምናምን ምናምን ነገር ነው። በቃ ታዲያ አሁን እኮ
እሱ ሳክስ ነው። ሳክስ ይኸውልህ፣ ሳክሱ ላይ አንጨቃጨቅ። መንሱር
እዚህ እንሰክስልኝ አሁን።
Even አለበት የሚባለው እኮ እንትን control እንዳታደርገው እንትን የክሪፕቶ ከረንሲ ነው ምናምን የሚልህ control እንዳታውቀው ነው። ሀብታም ነኝ ይላል። መሬት ላይ ያለ ነገር የምታየው ነገር የለም።
የለም፣ ዜሮ ነው።
የለም። ገብቶሃል?
ዜሮ ነው።
ገባህ? ስለዚህ አሉት የሚሄዳቸው መንገዶች አሉት። ገብቶሃል? እሱ ያ ግን እኔና አንተ ላይ የኔና አንተ ህይወት ላይ effect የማያመጡ ነገሮች ከሆኑ go ahead ይችላል ያርገው።
አዎ፣ አሁንም እኮ ይኸውልህ እዚህ ጋር በእኔና አንተ በህይወታችን ውስጥ ምንም ነገር አምጥቶ አይደለም እዚህ ጋር እያወራን ያለ ነው። ግን ቅድም ያልነው አለ አይደለ፣ ያለ ስማቸው ስም የሚሰጣቸው ሰዎች አሉ በማህበረሰቡ ዘንድ። አሁን ያስቀኛል። በመኪና እየሄደ የሆነ ቦታ ላይ መንሱር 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 ምናምን፣ እንዴ ምንድን ነው የጻፈው ጽሁፍ? የትኛው ፊልም ነበር የሰራው? የትኛው ድርጅቶቹ ናቸው ማለት ትላለ። Personal attack አይደለም ተመልካቾች
አይ፣ እኔ ከዚህ በፊት የተቃወምኩት አንድ ነገር ላንሳልህ። ይኸውልህ መንሱር ትንሽ ልበል ስለሱ ማለት ስላለብኝ። መንሱር ሲመጣ Almost 99% የምትለው፣ 100% ሰው ይጠላሃል ማለት አትችልም።
በፍጹም።
99% የምትለው ሰው በቃ ለመንሱር ጥሩ አመለካከት አልነበረውም። በአብዛኛው ሰው።
ያልተለመደ ነገር ነው። እኛ አበሾች ደበቅ ነው የምንለው።
ያልተለመደ ነገር። እንደዚህ ያለኝ እንዲህ ነኝ ሽቶ ይነፋል ምናምን እና ያ ነገሩ መጀመሪያ ላይ እንትን አድርጎበት ነበር ሰው። እና አሁን ግን ቀላል በማትለው ሁኔታ እንዳልከው public figure እንዳልከው በጣም መዓት የእሱን ምንድነው ተከታይ እኮ ማለት ስለሚከብደኝ ነው እንትን አፍርቷል። በቃ የራሱን audience አፍርቷል እሱ አሁን። ስለ እሱ ሀሳብ ስትሰጥ በፊት ለምሳሌ ይሄ የሚያደርገው ነገር ትክክል አይደለም ብለህ ሀሳብ ስትሰጥ አዎ ትክክል አይደለም በንጹህ አይምሮ ማለት ነው የሚል ሰው ብዙ ነበር፣ ያላ ጥሩ ስላልሆነ። ያንኑ ነገር ግን አሁን ሲያደርገው ግን ትክክል ነው የሚል መዓት ህዝብ አፍርቷል። በምን አረጋገጥክ በለኝ። እኔ ከዚህ በፊት ባለፈው ሻንጣ እየከፈተ
ብር ሲሰጥ መንገድ ላይ ትራፊክ መብራት ይዞት
ሲሰጥ ሲሰጥ ሴትዮዋን ጠርቶ ምናምን። እና ምንድን ነው እኔ ያልኩት እዛ ላይ የሰጠሁት ሀሳብ ብዙ ሰዎችም የተቃወሙኝ ሰዎች ስላሉ ነው የሰጠሁት ሀሳብ፣ ሰዎች እርዳታ ሲሰበስቡ ከየሰው ስለሆነ መስጠታቸውን ለ confirmation፣ እኔ አሁን ለምሳሌ እርዳታ ሰብስቤ ሰዎች ልረዳ ነው፣ አንተ ታዋጣለህ፣ ከላይ ያዋጣል፣ ከሆነ ሀገር ከተለያየ ቦታ ገንዘቡ ይዋጣል አይደል? ለነዛ ሰዎች ሁሉ እርዳታውን መድረሱን ለእያንዳንዱ መንገርም ማሳየትም ስለማልችል ምን አደርጋለሁ?
አንድ ቪዲዮ ትሰራለህ።
አንድ ቪዲዮ ትሰራለህ። ያን እርዳታ አዎ፣ ስታደርግ ይሄኛውን ቪዲዮ እቀበላለሁ።
እሱ positively Yeah፣ እሱ ማንም ይደረጋልም።
ትቀበላለህ። እኔ ግን ከኪሴ አውጥቼ ስሰጥ ተቀርጬ ማሳየት ለእኔ ትክክል አይደለም፣ ይህንን ትክክል አይደለም ስትል no አንተ ምቀኛ ነህ ይልሃል።
አዎ እንግዲህ ያው
ምንም አያገናኘውም። ግን ከራስህ ለምትሰጠው ነገር እሱ አለሁበት በሚለውም ሃይማኖት አይፈቀድም።
የትኛውም ሃይማኖት ቀኝ ሲሰጥ ግራ
አዎ እኮ አይፈቀድም። ስለዚህ እነዚህ የምትቃወምበት ነገር አለ። አንዳንድ እዚህ ላይ ሀሳብ ስትሰጥ በፊት ቢሆን አዎ ትክክል አይደለም፣ እንዲህ መሆን የለበትም የሚል ማህበረሰብ ነበረ። አሁን የራሱን audience ገንብቶ ይሄ ትክክል አይደለም ስትል ቀላል አይደለም ተጽዕኖ እያሳደረ ያለው ልል ፈልጌ ነው ስትል
ልክ ነህ።
የሚናገርለት እንትን አምጥቷል። አንድ ሁለተኛ አሁን በዛው ስላነሳ ነው የሃይማኖትን ጉዳይ፣ የማገባው በሃይማኖቱ እንደሆነ የሚሰጠው እንትን ነበረ። ገብቶሃል?
ኢትዮጵያ ሊንክ ላይ የሰጠው ነገር አለ።
አለ። የሃይማኖት ማለት ተመሳሳይ ሃይማኖት ውስጥ ሆኖ እንደሚያገባ ነው ሲናገርም። ኢትዮጵያ ሊንክም ከዛ በኋላ ማገባው እንዲህ ነው እንዲህ ነው ይል ነበር። እና አሁን አግባት የተባለችው ሴት ደግሞ
በእምነትም አትመስለውም።
በእምነትም አይመሳሰሉም። ለማስታወስ ነው። እሺ።
አዎ፣ አይ ያው እንግዲህ በ just ስለ ሰርጉላ ፕላን አሁን ኢትዮፒካ ሊንክ ላይ የምልህ ስለዚህ ጉዳይ detail አውርቶ ስለነበረ ሲጠየቅ ስለ ልጅቷ ባይሆንም reference የምታረገው ብዙ ቦታዎች ላይ ታወርቷል።
ለእሷ ሳክስ ይመስለኛል፣ ተጠርቼ interview ስለ አንቺ አውርቻለሁ ለማለት ያክል ያላት ነገር ትመስለኛለች።
አይነት Yeah፣ እና ሰርጋችን ሁላ ኢትዮጵያ ውስጥ አይሆንም፣ ሰው አልጠራም፣ live እገባለሁ፣ እራት እየበላን እኔና እሷ ሰዎች እንደዛ እንዲካፈሉ ነው የምፈልገው። ማለት ይኸውልህ ለማን ነው የምትነግረው ነው? ለየትኛው ማህበረሰብ ነው የምትነግረው? የምትነግረውስ ነገር ለማህበረሰቡ አንተ የምትነግረው ነገር ፋይዳ አለው ወይ? የዛን ሰው ማህበረሰብ ህይወት አሁን ያልከው ነገር አለ። ትላንትና ላይ no እሱን ሲቃወሙ የነበሩ ዛሬ ላይ ደጋፊዎች ሆኗል፣ በአንድም ሆነ በሌላ መልኩ። አሁን ላይ በዚህ በተፈጠረው case politically በዘሩ ምክንያት ተጠግተው ዘሩ ዘራቸው ስለሆነ ሲደግፉ የምታያቸው በጣም ብዙ ነበሩ። ያ ነው እንደው reality ው ስለሆነ።
በዚህ አጋጣሚ እንደውም በዘርም ከእሷ ጋር በዘር ይልቁንስ ይመሳሰላሉ።
አዎ፣ ግን like ይሄ ለሱ እንደውም ይሄ በቲክቶክ ላይ ካየህ በዘር ይኸው አስቀያሚ ፖለቲካ አለ አይደለ? ሁለቱ ላይ ለሁለት ተከፍለው በፊት አንድ ሆነው ይሄ የዘር ጨዋታን ሲጫወቱ የነበሩ ሰዎች በሱ ጉዳይ ለሁለት ተከፍለው ማለት ነው፣ ሁለት group ሆነው ያው እንግዲህ እሷን attack ለማድረግ
የገደለው ባልሽ ሆኖ ነው፣ የገደለው ባልሽ የሞተው ወንድምሽ።
ሀዘንሽ
ሀዘንሽ ቅጣጣ ከቤትሽ አልወጣ።
አዎና የእሷ ሌላው በቃ አንቺም እኮ ማለት okay በቃ እንደዚህ ሲባል ዝም ነው ማለት የነበረበት። አንቺም እኮ neurosurgeon ነኝ አይደለሽም እኮ።
የልጅ ነገር ሆነ አይደል?
አዎ፣ ማለት ይኸውልህ አሁን ቅድም ያልኩ ለሰዎች የምንሰጠው ልኬት ምን ምን መመዘኛ ኖሮ ነው እነዛን ሰዎች አየህ አይደለ ይወርዱብናል። አንዳንዴ እኮ ልኬትም ሰጥተን የምናከብራቸው ይገባቸዋል የምንላቸውም ሰዎች ሲወርዱብን እናያለን። ግን በዚህን ያህል ልክ ደረጃ ደግሞ መሆን የለበትም። እንደውም ከዚህ ቀጥሎ የምንሰራቸው ፕሮግራሞች ላይ አንድ ፕሮግራም እንሰራለን በእንደዚህ አይነት ዙሪያና እንትን ይልሃል፣ ምንም አይመለከተንም። ያው ተመልካቾች ካልተመለከታችሁ የሁሉ ሰዓት እንዳይሉን፣ ግን መማሪያ ስለሆነ ሰሞኑ ምን ተፈጠረ?
መማሪያ ነው። የሚመለከተንማ ጉዳይ ምንድን ነው መሰለህ? አዎ፣ አንደኛ የሰሞኑ ጉዳይ ነው። ሁለተኛ ደግሞ ማለት በእንደዚህ አይነት መልኩ መቅረብ መጨረሻ ላይ ጊዜውና ሰዓቱን ጠብቆ መጋለጥ እንደሚመጣ መማሪያ እኮ ነው ይሄ።
ያ የትም አትደርስም።
ግን ሌላው ደግሞ መማሪያ ምንድን ነው? አንድ ሰው እኛ ማወቅ ያለብን ስለ አንድ ሰው የት ድረስ ነው ማለት የት ድረስ ነው private life ኡን ካላወቅኩ ብዬ ለወነጅለው አልችልም። አሁን መንሱርን በዚህ ጋር የምደግፍበት መደገፍ ሳይሆን ሰው ጋር የተሰጠውን አስተያየት የማልቀበልበት ምክንያት ሳክሱ እንዳለ ሆኖ ግን ለምን አላሳወከንም? የማሳወቅ ግዴታ የለበትም።
የማሳወቅ ግዴታ የለበትም፣ እውነት ነው። ግን ሰው እኔ አንድ ትልቅ ችግር ያየሁት ነገር አለ ሰዎች ላይ፣ የሆነን ታዋቂ ሰዎች art ኡ ላይም በለው ፖለቲካ ላይም በለው የሆነ ቦታው ላይ የትም ዓለም ሊኖር ይችላል እንደዚህ አይነት ነገር። ማለት የምናውቃቸው እነዛ ሰዎች በሰጡን ፊት ለፊት ባወጣቸው ነገር ነው። ዘፋኝ ከሆነ ዘፈኑ እንዴ ነው፣ ፊልም ሰሪም ከሆነ በምናውቀው ነው። ከዛ በኋላ ግን more of attract የምንሆነው ከሚሰሩ ስራ የበለጠ በግላዊ ህይወታቸው ነው። አብዛኛው ሰው misjudgment ም እኮ የሚመጣው በዛ ምክንያት ነው። አሁን ይሄኛውም እኮ ተቃርኖ የመጣው የመንሱርም እንዳልከው የማሳወቅ ግዴታ የለበትም ያልከው የህዝቡን ግፊት ደግሞ ታያለህ። እዛ ጋር ሲሰጡ የነበሩት ነገሮች፣ አስተያየቶች ገብተዋል። መብቱ ነው። አሁንም እኮ መብቱ እኮ ነው። ምንም ነገር የመሆን የግላዊ ህይወቱ ነው።
እኮ እሱን ነው እኮ፣ ለምን አላሳወቀኝም ማለት የለብንም ነው። እኔ እኮ ገባ።
አዎ።
አሁን እኮ እስቲ ምንድን ነው መንሱርን የምትጠይቁበት የምትከሱበት ምክንያት ቢባል ምንድን ነው ምክንያት የሚቀርበው? በዚህ ጉዳይ መንሱር የሚጠይቅበት ምክንያት ምንድን ነው?
የመጠየቅ ሳይሆን እንዴት እንደዚህ ባይል ብለህ የምትለው ነገር ነው።
ተጨማሪ ነገሮች አሉ። በእርግጥ ተጨማሪ ነገሮች እንበላቸው እናንሳው ወይንስ?
አዎ፣ ቅድም ያነሳ ነው። አናንሳቸው እንጂ
ተጨማሪ የተባሉት ነገሮች ከዚህ በፊትም እሷ የምትለው ነው። ኢንዶኔዥያ በነበረ ጊዜ፣ ኢንዶኔዥያ አልነበረ በፊት በነበረ ጊዜ ከሆነች ሴትዮ ጋር ወልዶ ክዷል።
አዎ፣ ይላል እሱም ራሱ። አውሮፓም እዚህ ነገር አይደል?
አዎ፣ ጣሊያንም ልጅ ወልዶ ያው ጥሎ መጥቷል።
እንደዛ ሰምቻለሁ።
ክዷል ሳይሆን ጥሎ መጥተዋል። እና አንድ የመጀመሪያ ትዳሩ አይደለም፣ ማአት ትዳር አለው። የሚነሱበት ነገሮች ነው የምልህ። ሌላው ደግሞ አሜሪካን ሀገር ለመኖር እንደማይፈልግ ታውቃለች ብሏል። እሱም አልፈልግም ብሏል። ነገር ግን አሜሪካን ሀገር ሄዶ እንትኑ ወረቀቱን የማግኘትና ገባ የትም ዓለም ላይ የመንቀሳቀስ አዎ፣ እንትን ለማድረግ ያደረገው ሙከራ ነው።
Safe, stay safe ለመሆን።
እንደገና ደግሞ እሷም በገንዘብ አቅም ገምቷል። ይሄ neurosurgeon ምናምን የሚለው ነገር አስቡ። በገንዘብ አቅም እንትን ከሆነ እያደነ እንደዚህ አይነት ሰዎችን ነው እንደዚህ የሚያደርገው ነው። ያው ሊጠቀም ነው ሲሄድ ግን ያው አልሆነም ያ ነገር ነው። እነዚህም ይነሱበታል። ይሄንን ላይ ሀሳብ መስጠት ይቻላል።
አዎ፣ ይሄ ስለ ሌሎቹ ያነሳቻቸው ጉዳዮች እንግዲህ ኢንዶኔዥያ ላይም እዚህ ጣሊያን ላይም ያለችው እንግዲህ እውነቷንና ውሸቷን የምናውቀው ወይ እሱ ወይ እነዛ ሰዎች።
ያሳቀኝ ምን አለ መሰለህ፣ ዛሬ ጠዋት እያየሁት ራሱ live ገብቶ ነበር እና ይገርማችኋል እኮ አሁን እኮ ፓስፖርቴ፣ birth certificate ኤ፣ document ኤ ምናምን በተነችዋል፣ ለቀቀችው። እኔ እዛ ቤት ውስጥ የሆነ የሆነ ነገር ስንቀሳቀስ ነበር። አሁን ገና እሱንም ፈርቻለሁ እንዳትለቀው። እንትን የላቸው የለንም ብለዋል። By the way Sexual ግንኙነት የለንም ብለዋል።
ምን? ሁለቱም አምነዋል።
አዎ። ምንም ነገር አልተፈጠረም ምናምን ነገር ብለዋል። እና ግን ያው ቤት ውስጥ እንግዲህ ምን አለ ወይ ራቁቱን ወይ ገላውን ታጥቦ ይሆናል ወይ something።
something, yeah.
አሁን ሲያስበው ፈራት በጣም እና እሱ ሁሉ እንዳይወጣብኝ ነው ምናምን እያለ ሲል ሰምቼዋለሁ።
ያን ባታረገው ይሄ ትክክል ያልሆነ መጥፎ ነገር ነው። እኔ አልደግፍም እንደዚህ አይነት ነገር።
አዎ፣ መጀመሪያም እኮ ምን ለማግኘት ነው የመጣችው አልኩ። ለዛ መታ በቃ ተለያይተዋል እኮ። እንዴት ነው መሰለ የሚመስለው ነገር፣ አንዳንድ ሰው ቅናት ነው የሚመስል ብሎ ለማለት የፈለገ ሰው አለ። የደረሰባት ነገር ተክዳም ሊሆን ይችላል። ተክዳለች
አሁን ይኸውልህ፣ እንደውም ቅድም የረሳሁት እሱ ነው። ይቅርታና ቢኒ፣ እንግዲህ ይኸውልህ ኢትዮጵያ ድረስ መታ እሷ እንዳለችው ለሌላ ጉዳይ የምመጣበት ነገር ስለነበረ ነው ያለችው። ከዛ በኋላ እንግዲህ ከተዋወቁበት ቀን ጀምሮ አሁን እስከተለያዩበት አሜሪካ ውስጥ ከመሄድና እስከ መለያየት ስትደርስ ቢኒ ዝም ብለህ እንትን አትልም። ያሳለፍካቸው እነዛ መልካም ጊዜያቶች አሉ አይደለ? ስለ ነገ ህይወት ስታወራ የሚያወሩት የነበሩት ነገር ወይ ቃል የሚገባላት የነበረው ነገር ብዙ ነገሮች አሉ። ገብቶሃል? እነዛን በማጣቱ ውስጥ ነገሮች ይሄንን ልታደርግ አስገድዷት በእሷ አተያይ፣ በእኔ አይደለም፣ አድርጎኛል ብላ ይሆናል እንግዲህ እያወጣች ያለችው፣ ገብቶሃል አይደለ? እንጂ አሁን እንግዲህ like ይሄ እንዴት ትዋሻለህ እኔ ያመጣው በሴናተር ምናምን ብለህ ትላለህ የሚለው ለመለያየትም ወይም ደግሞ የተለያዩበት ምክንያት እንግዲህ ሳያት አልሆነችም ምናምን ሳያት የሚለው ነገር ራሱ ማለት ነው ኢትዮጵያ ላይ ተያይቶ አልነበር እንዴ?
እንዴ እኮ እዛ ቤቷ ሲሄድ ፖሊስ እንዴ አንዳንዴ እኮ እሱ የሚለው እኮ እውነቱን እኮ ነው። እንዴ አንተ አስበው፣ አዲስ ሆነ የሆነ ቦታ ላይ እሱ ጀሌውን አስበው፣ ኢትዮጵያ አገር ቤት ሲሆን ጀሌውን አስበው፣ መንሱር ቅድም እንዳልከው መንሱር እዚህ ሲገባ ምናምን እዛ ውስጥ ቤቷ ራቅ ያለ ነው። እዛ አስገብታ በቃ ፖሊስ ምናምን ድንግጥግጡ ነው የጠፋው።
አይደለም። እሱ ሌላ ጉዳይ ነው። ባህሪዋ ማለት እንዴ Valentine እኮ ኢትዮጵያ ውስጥ አብረው ያከበሩ ሰዎች ናቸው። የአበባ ለኔ ነው ያለችው።
ፕላን ይኖራል። ፕላን።
አክብሯል።
አንዳንድ ሄደህ ስታየው ነው።
ቪዲዮ ላይ
አዎ፣ እንትን ያን አበባ አይታችሁታል አለች። እሷ። ለእኔ እኮ የመጣ ነው አለች።
ሰዎች እያማን አይደለም።
እየቀጠቀጥን ነው እንጂ። Anyway ከዚህ ውስጥ ግን ጭብጥ የምንወስደው ነገር ምንድን ነው? ተመልካቹም ባለጉዳዩም የሚያደርገውን ነገር እስቲ ነጥብ ነጥብ ለማውጣት ያክል መውሰድ ያለብን ነገር ማውጣት አለብን አይደል?
አዎ።
ሰዎች የሰዎችን የግል ህይወት ለምን ሰውየው ራሱ okay paparazzi ምናምን ሊያወጣበት ይችላል። ገባህ? መንሱር እንዲህ አድርጓል፣ መንሱር እንዲህ ሆኗል፣ ሌላ ሰው ሊልብህ ይችላል። ችግር የለም።
እሱ Normal ማለት ልክ ባይሆንም ችግር okay፣ ትቀበላለህ።
እሱ normal። ባለቤቱ ግን ለምንድን ነው ስለ እንዴ እንዴት ለእኛ ሳይነግረን ያገባል ማለት አይችልም። እንደ social media ተከታይ ነው የምልህ። ቤተሰብ ቢሆን okay። ይሄን ነው የምልህ። ተመልካቹ ወይንም አንዳንድ ሰዎችን follow የሚያደርጉ ሰዎች የዛን ሰውዬ የግል ህይወቱን
ይቅርታ። እሺ።
የዛን ሰውዬ የግል ህይወቱን ለምን አልነገረኝ ማለት የለብንም። ምንልበት መንገድ ይኖራል፣ ማንልበት የግል ህይወቱን ግን አንልም። ሌሎች ነገሮች ላይ ዋሽቶናል፣ አታሎናል፣ አጭበርብሮናል። አዎ በሌላ ጉዳይ ላይ ገብተዋል። ለምሳሌ መጥቶ ከህዝቡ ጋር ባለው connection ይሄን አዋጡ፣ ይሄን አድርጉ፣ ይሄን በሉ ብሎ አስወጥቷል ወይ የሚጠየቅበት መንገድ ፈጥሯል ወይ ያንን ትጠይቀዋለህ። የግል ህይወቱ ግን አልነገረኝም ብለህ ማለት የለብንም። ባለጉዳዩም ስትሆን ደግሞ ያለብህን ጉዳይ private ማድረግ ካለብህ private ነው ብለህ መዝጋት ትችላለህ እንጂ ያንን ለመሸፈን ሌላ ነገር በቃ አይ አሜሪካ ለምን መጣ ሲባል ጉዳይ private ጉዳይ አለኝ ቢል በቃ የትኛውም ጉዳይ በኋላ ተጋለጠ ቢባል እዛ ውስጥ ይካተታል። Shopping ነው የመጣሁት ምናምን ምናምን ብለህ ደግሞ እሱም ማውራት አልፈልግም። በቃ እኮ እሷ እኮ ነች ነገሩን።
Yeah፣ አይ በአንድ በኩል እኮ እንደው ቲክቶክ የ social media ው ላይ ይቅርታ አቋረጥኩ፣ ጨርስና።
ችግር የለም።
የእሷ ነች። በዚህ በኩል to be honest እሱ ምንም ነገር ያለው ነገር የለም። በቃ just መጣ ኢትዮጵያ ላይ ዝም ዝም ነበር። እንደውም ተኝቼ ሰዎች ደውለው እንደዚህ እንደዚህ ብለው ነው ያለው። ግን የእሷም ሌሎቹም ይኸውልህ አሁን መንሱር ሁሉም የሚያውቀው ሰው ሆነና መነጋገሪያ በጣም ሆነ እንጂ በጣም አስቀያሚ አስቀያሚ የምናውቃቸው አርቲስቶች በል ታዋቂ ሰዎች አምጥተው ጉዳቸውን ቲክቶኩ ላይ ሲዘራግፉት እናያለን። ቲክቶኩ አይደለም ያስተዋውቃቸው በግል ቲክቶኩ አይደለም የዳራቸው፣ ቲክቶኩ አይደለም ልጅ አዋለዳቸው፣ ቲክቶኩ አይደለም ኑሯቸውን ሲያኗኑሩ የነበረው። ስትል ሲለያዩ ግን ቲክቶኩ ላይ ይመጡና ትላንት ምንም አይነት ይሄ መልካም ጊዜ እንዳላሳለፈ እንደ አባት ገዳይ እንደ ጠላት ተያይተው አንዱ የአንዱን ነገር ማውጣት እዛ ጋር እና በቃ private ነው አይደለ? የግል ጉዳይ ነው። በቃ የግል ጉዳይ እንትን ላይ የምታወራው ነገር አለ ሚዲያ
ሌላው ይህን ካነሳው ደግሞ ማን ነው እነዚህን የተወሰኑ ሰዎች እንደ ሰበር ፍርድ ቤት፣ እንደ ዋና ፍርድ ቤት በቃ እንትና ቤት ተገናኝተን እዛው እንገናኛ እነ ዮኒ ማኛ ቤት ይባልና ምናምን ጉዳዮች ለማን ስለሆነ ነው እንደ ፍርድ ቤት ተኪዶ እዛ የሚቀርበው?
ፈራጅ?
አንድ ወላ ዮዳ ብትለው ወላ ሌላም ሰዎች ጋር ገብተዋል።
ሌሎች አሉ።
እንደ እንትና ጋር ሄደህ ነው የምነጋገር። ከዛ በተራ mute on mute on እያደረገ ያናግርና ምናምን ከዛ መሀል ላይ ሆኖ የራስህን እንትን ምን ለምን why ለምንድን ነው በግል አደባባይ ላይ ነው እንዴ የየግል ጉዳይ የሚፈታው?
እሱ እኮ ነው
እኔ እኮ በጣም በዚህ ብቻ አይደለም ብዙ ነገሮች ብዙ ጉዳዮች አይቻሉ እንደዚህ ሲደረጉ እና ለምንድን ነው ይሄ ራሱ በጣም ስህተት ነው ለእኔ።
ፍጹም ስህተት ነው።
በጣም የግል private relationship ነው። እዛ የግል ተለምዷል። አሁን በጣም እንደ trend በጣም።
አሁን እሱ እኮ ነው እኮ የሚያናድድህ ቢኒ። ለመሰለህ እነዛ ሰዎች አሁን እንዳልከው ማን ነው መሪነትን የሰጣቸው? አሁን አንዳንዴ ምን እንደሚመስለኝ ታውቃለህ? ቲክቶክ ላይ ያለች ኢትዮጵያ አለች፣
አዎ፣ ራሷን የቻለች።
ራሷን የቻለች መሪ ያላት፣ ሚኒስትሮች ምክር ቤት ያላት፣ ፓርላማ ያላት፣ ህዝብ ያላት፣ ክፍለ ሀገሮች ያላት፣ ይሄ ጸጥታና ደህንነት ሁሉ ነገር የተሟላላት defense ኡን ጨምሮ ማለት ነው። ለመሰለ ሰው እዛ ጋ በቃ እከሌ ቢኒ ተሳዳቢውን ቲክቶክ ላይ አንተ የሆነ ባለስልጣን ትሆናለህ። የቲክቶክ ላይ ያለችው የኢትዮጵያ ምናምን ምናምን ነገር ከዛ በኋላ ሰዎች ድፍን ብለው አንተን ሲከተሉ አንተ የምትለውን ነገር ልክ ነው ብሎ ሲሉ እንዴ ያ ሰውዬ አሁን ያላቸው ዮዳብን በለው ዮናስ የሚባለውን በለው ማንም ሌሎቹም it's business ነው የሚሰሩት። ገብቶሃል?
ቢዝነስ።
Yeah፣ gift ያገኛሉ ምናምን ምናምን ነገር it's business። ግን እኔ ለነሱ ቢዝነስ የእነሱን ህይወት ለምንድን ነው ማስቀጥለው?
Solution ኑስ ከዛ እዛ ከቀረብክ በኋላ ምንድነው solution?
የሚሰጥ አንዱ ተሰዳቢ ለማሰደብ ነው የሚካሄደው እዛ ጋር። አንደኛዋ መታቂሟን ለሆነ Mister X ተሳዳቢ ትሰጣለች የዛን case፣ ይሄኛው ደግሞ እዛ ጋር አይቀርብም። በሌላ ሰው ደግሞ አቻ ተሳዳቢ ይፈልግና ይሰጣል።
ይሄ ጉዳይ ሲካሄድ ያለው የቁጥርስ ብዛት ይሰቀጥጣል። ከላይ ስንት ሺህ ሰው አለ ይሄ ሁሉ ነገር ሲካሄድ እና እንዴት ነው አይምሯችን እንዴት ነው እየሰራ ያለው የሚለው ነገር ያጠራጥራል።
በጣም ያስደነግጣል።
ይሄ እንዳልከው እዛ ጋ ያለው የአስተሳሰብ ደረጃችን በጣም ከባድ ነው።
እሱ ነገር መታረም አለበት።
መታረም አለበት። እንግዲህ ከዚህ ውስጥ ክቡራትና ክቡራን እናንተ የምትሉትም ሀሳብ ካለ comment section ላይ አስቀምጡልን። አይ እዚህ ጋር ያላችሁት ነገር ትክክል አይደለም፣ እኛ ደግሞ እንዲህ ነው የምናስበው፣ እናንተን ደግሞ አስቀምጡልን። አይደለ? ምን ይቀራል?
ምንም ይቀር የለም። ሁሉንም ጠቃቅሰነዋል።
የቀረ የለም አይደለ? በቃ በቀጣይ ቪዲዮ ደግሞ እዚሁ እንቀጥላለን።
ሌሎች
ሌሎችም ጉዳዮች አሉን። መልካም ጊዜ። ቻው።